ስለዚህ ያጣችሁትን እምነት ለመመለስ እንዴት ትችላላችሁ? ጥፋትን ማመን የሚባል ነገር አለ። Acknowledgement መስጠት ያስፈልጋል። እኔ ይሄን ስህተት ሰርቻለሁ፣ ይቅርታ እንዲደረግልኝ እፈልጋለሁ፣ ደግሜ ይሄንን ስህተት አልሰራም፣ ይሄን የፍቅር ግንኙነት እፈልገዋለሁ፣ ይሄን ትዳር እፈልገዋለሁ፣ በብዙ ስህተቶች በዚህ በዚህ ምክንያት እንደዚህ አይነት ነገር ውስጥ ገብቻለሁ፣ ስለዚህ ይቅርታ አድርግልኝ፣ ይቅርታ አድርጊልኝ የሚል መነሻ ሊኖረው ይገባል። እምነት ያጎደለው ሰው፣ ስህተት የሰራው ሰው ይቅርታ በመጠየቅና ያጠፋውን ጥፋት በመቀበል ትጀምራላችሁ። ግልጽነት በተሞላበት መንገድ የተፈጠረውን ሁኔታ ማስረዳት መቻል፣ ነገሩን በትክክልና በግልጸኝነት ማስረዳት መቻል አለበት። እሺ text ተገኝቶብኛል፣ sorry። እሺ በቃ ከሌላ ሰው ጋር የሆነ ነገር ነበረኝ፣ sorry። ከዛ ተብሎ የሚደፈን የሚከደን ነገር የለም። Reassurance ያስፈልጋል። እንዴት ነው መልሼ እንድታምነኝ መልሼ የእሷን ልብ እንዳገኝ ማድረግ የምችለው ወደሚለው ትመጣለህ። ስለዚህ constant የሆነ አንተ እዛ ጋር እንዳለህ፣ ከስህተትህ እንደተማርክ፣ ይቅርታ ከልብህ ከውስጥህ እንደሆነ፣ የእውነት እንደሆነ ለማሳየት መሞከር አለብህ። ከዚህ ጋር አብሮ ተያይዞ የሚመጣው ነገር ምንድን ነው? አለመሰልቸት ግዴታ ነው። ከአንተ ጋር ጊዜ ማሳለፍ የፈለገች አይደለም ምናምን፣ ያንን ተቀብለህ completely መጥፋት ሳይሆን ሁኔታዎችን እያየህ እንደ አዲስ ነገሮች እንዲያብቡ፣ እንደ አዲስ ነገሮች ጥሩ እንዲሆኑ መሞከር። ምን ያስፈልገዋል? በቂ ጊዜና በቂ space ያስፈልገዋል። ልትጫኑት አይገባም። የተበደላችሁ ሰዎች ደግሞ ይቅርታ ትጠይቃችሁ ይቅርታ ካደረጋችሁ በኋላ መልሳችሁ እምነታችሁን ለመገንባት ፈቃደኛ መሆንም አለባችሁ። ተሳታፊ መሆንም አለባችሁ። Boundary ዎችን፣ መስመሮችን ማበጀት ያስፈልጋል። ከዛ በመጠጥና በሆነ ነገር ተሳስቼ ተገፋፍቼ የሚል ነገር ካለው boundary መቀመጥ አለበት፣ መስመር መቀመጥ አለበት። ይቅርታ ጠይቀህ ያንን ስህተት በሰራህበት environment ውስጥ ምንም አትሰራም። መልሰው እናንተን እንዲያምኗችሁ ለማድረግ እናንተ በጣም consistent የሆነ commitment ልታሳዩ ይገባል። ተከታታይነት ያለው፣ ሳትፎርሹ። አንዴ ስህተት ሰርታችኋል። ሰላም ብያለሁ። እንዴት ናችሁ? አብነት አዩ ነኝ፣ የስነ ልቦና ባለሙያ፣ የፍቅር ግንኙነትና የጋብቻ አማካሪ። እንኳን ወደ ቻናላችን ወደ ጉልቻ ፖድካስት በደህና መጣችሁ። ለዚህ ቻናል አዲስ የሆናችሁ ሰዎች፣ ምናልባትም እኔ ለመጀመሪያ ጊዜ እያያችሁኝ ያላችሁ ሰዎች ካላችሁ subscribe በማድረግ የደውል ምልክቷን በመጫን ሌላ ጊዜ የሚጠቅም ቪዲዮ ታገኛላችሁና እንዳንተላለፍ ብታደርጉ በጣም ደስ ይለኛል። የዛሬ ቪዲዮአችን የምናወራበት ሀሳብ ወይም ደግሞ የምናንሸራሽረው ሀሳብ ከመግቢያው ላይ እንደተረዳችሁት በ relationship ውስጥ ወይም በትዳር ውስጥ እምነት ከጠፋ በኋላ እምነታችንን መልሰን እንዴት build ማድረግ እንችላለን? እምነታችንን መልሰን እንዴት መስራት እንችላለን? ከመለያየት ይልቅ አብሮ መሆንን አስበልጠን እንዴት ነገሮችን አስተካክለን መቀጠል እንችላለን የሚለውን ነገር እናወራለን ማለት ነው። ስለዚህ ሀሳብ ሳነሳ ምናልባትም በትዳር ህይወታችሁ ወይም በፍቅር ግንኙነት ህይወታችሁ ብዙ አይነት ጥፋቶች፣ ብዙ አይነት ስህተቶች ሰርታችኋል ወይ ደግሞ ተሰርቶባችሁም ሊያውቅ ይችላል። ግን አብዛኛው ሰው ያለበትን የፍቅር ህይወትና ያለበትን ትዳር እስከ ረጅም ጊዜ ይዞ የሚቆየው አንድም በይቅርታ ሁለትም የሚሰሩ ስህተቶችን አልፎ ፍቅርን አስበልጦ መሄድ ስለተቻለ ነው ወይም ስለሚቻል ነው። ስለዚህ ዛሬ ከትንሽ እስከ ትልቅ relationship ኣችሁ ውስጥ ወይም የትዳር ህይወታችሁ ውስጥ ባጋጠሟችሁ ስህተቶችና ጥፋቶች አብሯችሁ ላለው ሰው ያላችሁ የእምነት ልክ ቀንሶ ከሆነ፣ ለዛ ሰው ያላችሁ እምነት ጠፍቶ ከሆነ፣ እምነታችሁን አጉድሎ ከሆነ፣ ተመልሳችሁ ያንን ነገር አስተካክላችሁ እንዴት ወደ ነበረው ወደ ቀድሞ የእምነት ደረጃ ያ ሰው ላይ ራሳችሁ confidence እንዲኖራችሁ እንዴት እንደምታደርጉ፣ እዛ ሰው ላይ ያላችሁን እምነት እንዴት እንደምትገነቡ ነው በአጠቃላይ የምናወራው። ስለዚህ የተወሰኑ ነጥቦችን አነሳለሁ ማለት ነው። ስለዚህ ያጣችሁትን እምነት ለመመለስ እንዴት ትችላላችሁ የሚለውን ነገር ስለሆነ የምናወራው እያንዳንዱን ነገር በ step ብትረዱኝ፣ እያንዳንዱን ነገር በ step ብትሰሙኝና ብታዳምጡኝ፣ እንዲሁም ህይወታችሁ ላይ ተግባራዊ ብታደርጉት፣ አብራችሁ እየኖራችሁ ግን ሳታምኑት እንቅልፍ እያሳጣችሁ ውስጣችሁ እየተረበሸ አይምሯችሁ ሳያርፍ ልባችሁ ሳያርፍ እየኖራችሁ ከሆነ ይሄንን ለማስተካከል ይሄ ቪዲዮ የመጀመሪያ መነሻ step ይሆናችኋል። እስከ መጨረሻ መንገዳችሁንም አቅጣጫችሁንም የሚያሳያችሁ ይሆናል ብዬ አምናለሁ። የመጀመሪያው ነገር ሰው በፍቅር ህይወት ውስጥ ወይም በትዳር ህይወት ውስጥ በተለያዩ ሁኔታዎች ውስጥ ሆኖ ስህተት ሊሰራ ይችላል። ከትንሹ ስህተት ጀምሮ እስከ ትልቁ የፍቅር ግንኙነት ላይ ወይም ትዳር ላይ ስትሆኑ የምትወዱት ሰው ሲዋሻችሁም፣ የሆነ ነገር ሲደብቃችሁም፣ cheat ሲያደርግባችሁም፣ ወይ ደግሞ ከእናንተ ውጪ ሌላ ሰው ጋር ሲሄድ፣ ወይ ደግሞ ከእናንተ ውጪ ለእናንተ መስጠት ያለበትን attention፣ ጊዜ፣ ሰዓት፣ ፍቅር፣ እንክብካቤ ለሌላ ሰው ሲሰጥ፣ በብዙ ምክንያት ለፍቅረኛችሁ ወይም ለትዳር አጋራችሁ ያላችሁ እምነት ሊጠፋ ወይም ሊጎድል ወይም ሊያንስ ይችላል። ስለዚህ እስከተዋደዳችሁ ድረስና አንድ ሰው ጥፋቱን ካመነ በኋላ ነገሩን አስተካክሎ ለመቀጠል እስከፈለገ ድረስ እንዴት ነው ይህን ነገር rebuild ማድረግ የሚቻለው? Trust ኣችሁን፣ ለዛ ሰው ያላችሁን እምነት እንዴት ነው መገንባት የምትችሉት? የመጀመሪያው step ጥፋትን ማመን የሚባል ነገር አለ። Acknowledgement መስጠት ያስፈልጋል። እኔ ይሄን ስህተት ሰርቻለሁ፣ ይሄን አጥፍቻለሁ፣ ይቅርታ እንዲደረግልኝ እፈልጋለሁ፣ ደግሜ ይሄንን ስህተት አልሰራም፣ ይሄን የፍቅር ግንኙነት እፈልገዋለሁ፣ ይሄን ትዳር እፈልገዋለሁ፣ አንቺን ማጣት አልፈልግም፣ ሴትም ከሆንሽ አንተን ማጣት አልፈልግም። የተሻለ የሚሆነው እኛ አብረን ብንሆን ነው። የተሻለ የሚሆነው ፍቅራችን ነው። ግን በብዙ ስህተቶች በዚህ በዚህ ምክንያት እንደዚህ አይነት ነገር ውስጥ ገብቻለሁ። ስለዚህ ይቅርታ አድርግልኝ፣ ይቅርታ አድርጊልኝ የሚል መነሻ ሊኖረው ይገባል። አንድ ሰው ስህተት ከሰራ በኋላ ወይም ጥፋት ካጠፋ በኋላ፣ እምነቱን የሚያጎድል ነገር ካደረገ በኋላ እኔ ምን አገባኝ ወይ ደግሞ የመከራከር ወይ ደግሞ የመጨቃጨቅ ወይ ደግሞ ልክ ነኝ ብሎ ግትር የማለት ነገር ካለው መልሶ ያንን እምነት ማምጣት አይችልም። ካመንሽኝ እመኚኝ፣ ካላመንሽኝ የራስሽ ጉዳይ የሚባል ነገር የለም። የሚያጠራጥር ነገር ካለ፣ ስህተት የተሰራ ነገር ካለ ነገሩ በግልጽ መወራት አለበት፣ መጥቶ መነገር አለበት። ስለዚህ እምነት ያጎደለው ሰው፣ ስህተት የሰራው ሰው ይቅርታ በመጠየቅና ያጠፋውን ጥፋት በመቀበል ትጀምራላችሁ። ስህተቱ የተፈጠረው በዚህ በዚህ ሁኔታ ነው። በሰራው ስህተት ምክንያት ታማኝነቴን አጥቻለሁ ወይም ደግሞ አጉድያለሁ። ግን ይቅርታ እጠይቃለሁ። ደግሜ ይሄን ነገር አላደርግም። ታማኝነቴን ለመመለስ እሰራለሁ። ድጋሚ ለመታመን እሰራለሁ። ትክክለኛው መንገድ ይሄ ነው እንጂ ሲጀመር ድሮም አታምኝኝም ነበር የሚባል ነገር የለም። አንድ የሆነ ጊዜ የማስታውሰው interview ላይ አንድ ሴት አርቲስት ትመስለኛለች፣ የድሮ ፍቅረኛዬ አያምነኝም ነበረ፣ cheat ታረጊብኛለሽ ምናምን ይለኝ ነበረ እና finally ስንለያይ እሱ አታምኝኝም ምንድን ነው አላምንሽም አላምንሽም ይለኝ ስለነበረ cheat አድርጌበት ነው የተለያየነው የሚል አይነት story ሰምቻለሁ። የእናንተ personality ወይም የእናንተ ማንነት ካልሆነ አንድ ነገር ሰው ስላላችሁ የምትሆኑት ነገር የለም። ስለዚህ የሆነ ስህተት አሰርታችሁ፣ የሆነ ጥፋት አጥፍታችሁ ስትገኙ የዓለም መጨረሻ ነው ማለት አይደለም። ይቅርታ የመጠየቅ፣ ያጠፋችሁትን ጥፋት የማመን የእናንተ ጉዳይ ነው። አብሯችሁ ያለው ሰው ይቅርታችሁን የመቀበልና ያንን relationship እንደገና አድሰን እንቀጥል የማለት ግን መብትም አለው፣ ኃላፊነትም አለው። ስለዚህ ያጠፋው ሰው ይቅርታ መጠየቅ አለበት። ያጠፋው ሰው ያጎደለውን እምነት ለመመለስ መሞከር አለበት። ስለዚህ አጥፍቻለሁ፣ በዚህ እምነት አጉድያለሁ፣ ይሄን ለማስተካከል እፈልጋለሁ፣ ይቅርታ። ይሄ ጥፋት ያጠፋው ሰው initiate የሚያደርገው የመጀመሪያው step ነው ማለት ነው። ሁለተኛው step ምንድን ነው? Honest በሆነ way፣ ግልጽነት በተሞላበት መንገድ የተፈጠረውን ሁኔታ ማስረዳት መቻል። ለምሳሌ ስልክ ላይ ስትጻጻፍ ተይዘህ ከሆነ በደፈናው በቃ አገኘሽብኝ ይቅርታ ምናምን ካልክ ከማን ጋ ነበር ስታወራ የነበረው? ምን ያህል ጊዜ ነበር ስታወራ የነበረው? ከ text የዘለለ ነገር አለህ ወይ? ከዚህ በፊት ተገናኝታችኋል ወይ? የተፈጠረ ጉዳይ አለ ወይ? የት ደርሷል ያላችሁ ግንኙነት? ወይ ደግሞ ምን ያህል የቆየ ነው ያላችሁ ግንኙነት? ብዙ ጥያቄዎች ይኖሩታል። ስለዚህ አንድ ሰው ጥፋት አጥፍቶ እምነት አጉድሎ ሲገኝ ነገሩን በትክክልና በግልጸኝነት ማስረዳት መቻል አለበት። Open የሆነ communication ያስፈልጋል። የሰራው ስህተት ይሄ ነው፣ የተፈጠረው እንደዚህ ነው። ምክንያቱም ይቅርታ እየጠየቃችሁ ነው ያላችሁት። ስህተታችሁን አምናችሁ እዛ ሰው ላይ የጎደላችሁበትን እምነት ለመመለስ ነው እየሞከራችሁ ያላችሁት። ስለዚህ መጀመሪያ ስህተታችሁን accept ታደርጋላችሁ አልኩኝ አይደለ? ይቅርታ ትጠይቃላችሁ አልኩኝ አይደለ? ከዛ ግን የተፈጠረውን ነገር በግልጽነት ማስረዳት አለባችሁ። አብሯችሁ ያለው ሰው ትርፍ ጥርጣሬ ሊኖረው አይገባም። ከተነገራቸው story ውጪ ሌላ story እንዳለ ማሰብ የለባቸውም። የነገረኝ ነገር አለ፣ የተፈጠረው ይሄ ነው ብሎኛል፣ ግን አይመስለኝም ልትልህ አይገባም።
ወይም የምትልበት ደረጃ ያክል አይደለም መሆን ያለበት። ስህተት ከሰራችሁ፣ እምነት ካጎደላችሁ፣ አብሯችሁ ላለ ሰው 100% ግልጽ ሆናችሁ የተፈጠረውን ነገር አስረድታችሁ ነው ይቅርታ መጠየቅ ያለባችሁ። ስለዚህ ይቅርታ ጠይቁ። ያለውን ነገር ግን በግልጽ አስረዱ። የተፈጠረውን ስህተት በግልጽ አስረዱ። ስህተቱ የሆነው እንደዚህ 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 ሆኖ የቀረ ነገር የለም። ያለው አጠቃላይ story ይሄንን ይመስላል። ግን ይቅርታ በቃ እንደዚህ ነው ማስረዳት ያለባችሁ እንጂ እሺ text ተገኝቶብኛል sorry፣ እሺ በቃ ከሌላ ሰው ጋር የሆነ ነገር ነበረኝ sorry፣ ከዛ ተብሎ የሚደፈን የሚከደን ነገር የለም። ያንን ሰው በማይጎዳ መልኩ ግንኙነቱን ግን በሚጠቅም መልኩ የተፈጠረውን ነገር በግልጽ ማስረዳትና ይቅርታ መጠየቅ አግባብነት አለው ማለት ነው። እነዚህን ሁለት ደረጃዎች ካለፋችሁ በኋላ እስካሁን እያወራን ያለነው የፍቅር ግንኙነትም ይሁን ትዳርም ላይ ይሁን ሰዎች አንዴ ስህተት ሰርተው ስህተቱ ምንም አይነት ስህተት ሊሆን ይችላል። ትልቁ ስህተት የሚባለው እንግዲህ cheat ማድረግ ነው ብዬ ነው ማምነው። እሱንም ጨምሮ ቢሆን የትኛውንም አይነት ስህተት አንድ ሰው ቢሰራ በይቅርታ ሊታለፍና ግንኙነቱ ሊቀጥል ይችላል። የአብዛኛው ሰው ትዳር፣ የአብዛኛው ሰው ግንኙነት በይቅርታ ብዙ ስህተቶችን ብዙ ጥፋቶችን አልፎ ሄዷል። ብዙ ሰዎች ኖረዋል፣ እየኖሩም ነው ያሉት። ስለዚህ አሁን የምነግራችሁ የሆነ ሰው ስህተት ሰርቶ ጥፋት ሰርቶ እምነት አጉድሎ ያን ሰው ማመን አቅቷችሁ ግን እየወደዳችሁት መለየት ሳትፈልጉ ውስጣችሁ እየደማ ለምትኖሩ ሰዎች ነው። ያላችሁን ለዛ ሰው ያላችሁን trust መልሳችሁ build አድርጋችሁ ለዛ ሰው ያላችሁን እምነት መልሳችሁ አምጥታችሁት እንደ በፊቱ ደስተኛ ሆናችሁ እንድትኖሩ ነው። አይምሯችሁ እንዲያርፍ፣ ልባችሁ እንዲያርፍ፣ ያ ሰው በወጣ በገባ ቁጥር እንዳትጨነቁ ነው። ለዛ ሰው ያላችሁን እምነት 100% እንድትመልሱት ነው። ሶስተኛ reassurance ያስፈልጋል። ስህተት የሰራችሁ ሰዎች፣ እምነት ያጎደላችሁ ሰዎች ይቅርታ ከጠየቃችሁ በኋላ ያለውን ነገር detail ካስረዳችሁና ወደ ቤታችሁ ከተመለሳችሁ በኋላ ወደ ግንኙነታችሁ ከተመለሳችሁ በኋላ constant የሆነ reassurance ያስፈልጋል። ለምሳሌ ያላሳወቃችሁበት ቦታ በየጊዜው መገኘት የለባችሁም። ከንግግር ይልቅ action ብዙ ነገር ማሳየት ይችላል። ስለዚህ በድርጊቶቻችሁ ማሳየት። እናንተ እምነት ያጎደላችሁባቸው ሰዎች ምናልባት ሚስት ወይ ባል ወይ የፍቅር አጋራችሁ ራሳቸውን ከእናንተ ሊያርቁ ይችላሉ። እንደ በፊቱ intimate መሆን ላይፈልጉ ይችላሉ። Cheat አርገህባት ከሆነ የመጣኸው መልሳ ከአንተ ጋር ሴክስ ማድረግ ላትፈልግ ትችላለች። እንድታቅፋት ላትፈልግ ትችላለች። እንድትነካት ላትፈልግ ትችላለች። ከአንተ ጋር quality time ማሳለፍ ላትፈልግ ትችላለች። እንዲህ ሲሆን እኔ ስህተት ስለሰራው በቃ በመሃላችን ክፍተት ተፈጥሯል፣ ከዚህ በኋላ ምንም አያገባኝም ማለት አይደለም ያለብህ። እንዴት ነው መልሼ እንድታምነኝ መልሼ የእሷን ልብ እንዳገኝ ማድረግ የምችለው ወደሚለው ትመጣለህ። ስለዚህ constant የሆነ አንተ እዛ ጋር እንዳለህ፣ ከስህተትህ እንደተማርክ፣ ይቅርታ ከልብህ ከውስጥህ እንደሆነ የእውነት እንደሆነ ለማሳየት መሞከር አለብህ። በየጊዜው እንደ አዲስ፣ በየጊዜው እንደ አዲስ ልትቀርባት ሞክር። በፊት የምታሳልፉትን አይነት ጊዜ እንድታሳልፉ ለማድረግ ሞክር። ላይሳካልህ ይችላል። ሌላ ሰው እንዳቀፍክ፣ ሌላ ሰው እንደሳምክ፣ ሌላ ሰው አጠገብ እንደሆንክ ተሰምቷታል፣ አውቃለች፣ ይቅርታ ጠይቀሃል አይደል? በትንሹ ወይም like በአጭር ጊዜ ውስጥ ይሄ ነገር የሚረሳ ስላልሆነ፣ ህመም ስለሆነ፣ የሚወዳችሁ ሰው እናንተ የሌላ ሰው እንድትሆኑም ስለማይፈልግ፣ እንድትዋሹት ስለማይፈልግ፣ ክህደት የተፈጸመበትም ስለሚመስለው ወይም ደግሞ ስለተፈጸመበት በቀላሉ ከዛ ነገር ውስጥ መውጣት አይችልም። ስለዚህ constant በሆነ way ተመልሳችሁ መታመን የምትችሉ ሰዎች እንደሆናችሁ ማሳየት አለባችሁ። ከዚህ ጋር አብሮ ተያይዞ የሚመጣው ነገር ምንድን ነው? አለመሰልቸት ግዴታ ነው። በቃ እኔ አንድ ጥፋት እንደዚህ አጠፋውና ይህን ሁሉ መቀጣት አለብኝ ማለት የለብህም። ላጠፋኸው ጥፋት ተመጣጣኝ የሆነ የአጸፋ መልስ ልታገኝ ትችላለህ። ማለትም አንተ ሌላ ሰው ጋር ሄደህ ከሆነ የመጣኸው፣ ያ ነገር ታውቆ ተጣልታችሁ ከዛ እየታረቃችሁ ከሆነ፣ በሁለተኛው ቀን ተነስታ ከአንተ ጋር ፍቅር እንድትሆን expect ማድረግ የለብህም። ልታኮርፍ ትችላለች። እንዳልኩት ይሄ intimate የሆነው የ physical attachment ኣችሁ ሊቀንስ ይችላል። Sexual life ኣችሁ ደስተኛ ላትሆን ትችላለች። ምክንያቱም አይምሯ ውስጥ ብዙ ነገር ሊካሄድ ስለሚችል ማለት ነው ከተፈጠሩት ነገሮችና ስህተቶች አንጻር። So በየጊዜው ታማኝ እንደሆንክ ለማሳየት መሞከር፣ initiate ማድረግ፣ አንዳንድ ለምሳሌ ካንተ ጋር ጊዜ ማሳለፍ እየፈለገች አይደለም ምናምን፣ ያንን ተቀብለህ completely መጥፋት ሳይሆን ሁኔታዎችን እያየህ እንደ አዲስ ነገሮች እንዲያብቡ፣ እንደ አዲስ ነገሮች ጥሩ እንዲሆኑ መሞከር፣ ኃላፊነት መውሰድ፣ constant በሆነ way በቃ እሷን ይቅርታ ለመጠየቅና ያላት ነገር እንዲመለስ ከፈለግ አበባ ይዘህ ስትመጣ አንድ ቀን ላይሆን ይችላል። ለምን ቀን በቀን ይዘህ አትመጣም? በቃ ለአንድ ወር ይዘህ ልትመጣ ትችላለህ። Constant በሆነ way ለምን ወጥተን እራት አንበላም ስትላት አይ ዛሬ አልፈልግም፣ mood ውስጥ አይደለሁም ወይም like ደስተኛ አይደለሁም ብትልህ ደጋግመህ ሞክር። ያጠፋው ጥፋት ስላለ ያንን ለማካካስና ለማስተካከል እዛ ጋር እንዳለህ ያንን ህይወት እንደምትፈልገው really ማሳየት አለብህ። አለዛ ስለማይወደኝ ነው፣ ስለማይፈልገኝ ነው፣ ከኔ የተሻለ ሌላ ሰው መርጦ ነው የሄደው ብሎ ያሰበን ሰው careless እየሆኑ መመለስ አይቻልም፣ ማስተካከል አይቻልም። ስለዚህ በጣም careful ሆነህ ለእያንዳንዱ ነገር ትኩረት ሰጥተህ ነገሮችን ለማስተካከል መሞከር ያስፈልጋል። አራተኛ፣ ያጣችሁትን እምነት በፍቅር ግንኙነት ወይም በትዳር ውስጥ ሆናችሁ ያጣችሁትን እምነት ለመመለስ በምታደርጉት ጥረት ውስጥ መታሰብ ያለበት ለበደላችሁት ሰው ወይም እምነት ላጎደላችሁበት ሰው መስጠት ያለባችሁን ጊዜና space ማወቅ በደንብ ያስፈልጋል። 10 ዓመት የገነባኸውን ትዳር፣ 20 ዓመት የገነባኸውን እምነት በአንድ ቀን ልታበላሸው ትችላለህ። ለዓመታት አምኖህ የኖረውን ሰው፣ ለዓመታት አምኖሽ የኖረውን ሰው በአንድ ቀን ልታስቀይሙ ትችላላችሁ። በአንድ ቀን ለእናንተ ያለው እምነት እንዲጠፋ ልታደርጉ ትችላላችሁ። በአንድ ቀን ያጠፋችሁትን የአስራ ምናምን ዓመት እምነት፣ በአንድ ቀን ያጠፋችሁትን ያበላሻችሁትን የረጅም ጊዜ ታሪክ፣ የረጅም ጊዜ መታመን ህይወት መልሳችሁ በአንድ ቀን አታስተካክሉት። መጀመሪያ ለመታመን ረጅም ጊዜ ፈጅቶባችሁ ያለምንም ጥርጣሬ በሰላም ህይወታችሁን እየኖራችሁ ያላችሁ ሰዎች ስህተት ከሰራችሁ በኋላና ያ ሰው እናንተን ማመን ካቆመ በአንድ ጊዜ ተመልሶ እናንተን ማመን እንዲጀምር expect ማድረግ የለባችሁም። ምን ያስፈልገዋል? በቂ ጊዜና በቂ space ያስፈልገዋል። ልትጫኑት አይገባም። ለሁለታችሁም ስለሆነ። የተበደላችሁ ሰዎች ደግሞ ይቅርታ ትጠይቃችሁ ይቅርታ ካደረጋችሁ በኋላ መልሳችሁ እምነታችሁን ለመገንባት ፈቃደኛ መሆንም አለባችሁ። ተሳታፊ መሆንም አለባችሁ። እናንተ ጋር ፍላጎት ሊኖር ይገባል። Okay፣ አምነው ነበረ፣ አምናት ነበረ፣ ስህተት ተፈጥሯል። አሁን ያ እምነት እኔ ጋር የለም፣ የዛን ያህል confidence የለኝም አብሮኝ ባለው ሰው፣ ግን ይሄን ማስተካከል ይቻላል፣ ይሄን መለወጥ ይቻላል፣ የፍቅር ግንኙነቱ መቀጠል አለበት፣ ትዳሩ መቀጠል አለበት የሚል ቦታ ላይ ከቆማችሁ እናንተም ተባባሪ መሆን አለባችሁ። ያጠፋችሁ ሰዎች በስነ ስርዓት ጊዜ ስጡ፣ space ስጡ። የረጅም ጊዜ ነገር በአንድ ቀን አበላሽታችሁ መልሳችሁ በአንድ ቀን እንዲስተካከል expect አታድርጉ። የተበደላችሁ ሰዎች ደግሞ ይቅርታ ካደረጋችሁ በኋላ ያንን ስህተት ለማስተካከል በሚሄዱበት መንገድ ላይ እናንተም ተሳታፊ ሁኑ። አሻፈረኝ ማለት አያስፈልግም። አይ እንደዚህ ተደርጌያለሁና እኔም እንደዚህ ያደርጋለሁ የሚል እልህ ውስጥ መግባትም አያስፈልግም። ምክንያቱም ስህተት በስህተት ስለማይታረም፣ ችግር በችግር ስለማይታረም፣ እነሱ እምነት አጉድለዋል፣ እናንተም ሄዳችሁ እምነት ማጉደል ትክክለኛ አጸፋዊ ምላሽ ሊሆን አይችልም። ስለዚህ ከፈለጋችሁና ውሳኔያችሁ ከዛ ሰው ጋር መለያየት ከሆነ ትለያያላችሁ። ካልሆነ መቀጠልና relationship ኡን ወይም ትዳሩን ማስቀጠል ከሆነ፣ ወደፊት ማስኬድ ከሆነ ሀሳባችሁ፣ በይቅርታ ነገሮችን መፍታት ከሆነ ውሳኔያችሁ፣ ይቅርታውን መቀበል፣ ይቅርታ ካደረጋችሁ በኋላ ደግሞ እምነታችሁን መልሳችሁ ለመገንባት ተሳትፎ ማድረግ ይኖርባችኋል ማለት ነው። በቀጣይ የምናነሳው ወይም አምስተኛ ብለን እንደ ነጥብ የምናነሳው ነገር boundary ዎችን፣ መስመሮችን ማበጀት ያስፈልጋል። እነዛ ስህተቶች እንዲፈጠሩ በተለይ infidelity ከሆነ case ኡ ወይም ደግሞ ከእናንተ ውጪ ከፍቅረኛችሁ ወይም ከትዳር አጋራችሁ ምናምን ውጪ ሌላ ሰው ጋር ሄዳችሁ cheat አድርጋችሁ ምናምን ከሆነ ነው ይህንን በተለይ የማወራው። ያ ነገር እንዲፈጠር እዛ ሁኔታ ውስጥ እንድትገኙ ያደረጓችሁን ነገሮች ማጥፋት። እንደ ምሳሌ ላነሳላችሁ የምችላቸው ነገሮች የማምሸት ህይወት ካለህ ወይም ካለሽ፣ የማምሸት፣ ክለብ የመውጣት፣ የመጠጣት፣ ከዛ በመጠጥና በሆነ ነገር ተሳስቼ ተገፋፍቼ የሚል ነገር ካለው Boundary መቀመጥ አለበት፣ መስመር መቀመጥ አለበት። ተመልሰህ እዛ ሁኔታ ውስጥ እንድትገባ በማያደርግህ ሁኔታ ውስጥ ነው መገኘት ያለብህ እንጂ ይቅርታ ጠይቀህ ያንን ስህተት በሰራህበት environment ውስጥ ምንም አትሰራም። ይቅርታ ጠይቀሽው ያንን ስህተት በሰራሽበት environment ውስጥ ምንም አትሰሪም። ስለዚህ boundary መቀመጥ አለበት። ይሄን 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 ማድረግ የለብህም፣ ይሄን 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 ማድረግ የለብሽም፣ እነዚህን ነገሮች ማቆም አለብህ፣ ይሄን ነገር ማቆም አለብሽ የሚል መስመር ሊሰመር ይገባል። ምክንያቱም ሰዎች ስህተቶቻቸው የተጋላጭነቶቻቸው ልክ ነው። ራሳችሁን በጣም ተጋላጭ ባደረጋችሁ ቁጥር፣ አጉል ደፋር በሆናችሁ ቁጥር ስህተት የመስራት chance ኣችሁ ከፍተኛ ነው። ሰው ማስተዋል አለበት። ሰው መጠንቀቅ አለበት። ከብዙ ጥፋት ራሱን የሚጋርደው ሰው ሁኔታዎቹን፣ እንቅስቃሴዎቹን፣ ህይወቱን በተጠነቀቀ መስመር ውስጥ ሲኖር ነው። ራሳችሁን ለጥንቃቄ ብላችሁ አስጨንቁ፣ ነፃነታችሁን እጡ እያልኳችሁ ሳይሆን ነፃነታችሁን አግባብነት ባለው መልኩ ግን ተጠቀሙ። ስለዚህ አብሯችሁ ያለው ሰው መልሶ ለእናንተ ያለው እምነት መመለስ ይችላል። ያንን ስህተት በሰራችሁበት ሁኔታ ውስጥ መገኘት የለባችሁም። እዛ environment ውስጥ መገኘት የለባችሁም። ከነዛ ሰዎች ጋር በድጋሚ መገናኘት የለባችሁም። ስለዚህ environment ኣችሁ clean መሆን አለበት። የምትሄዱበት የምታደርጉት ነገር ምናምን inform መደረግ አለባቸው ከእናንተ ጋር ያሉ ሰዎች፣ partner ኦቻችሁ፣ የፍቅር አጋርም ይሁን የትዳር አጋርም የሆኑ ሰዎች ማለት ነው። ስለዚህ መስመር መቀመጥ አለበት። መስመር መበጀት አለበት። በዚህ በዚህ ምክንያት በዚህ በዚህ ስህተት ውስጥ ገብተሽ ይህ ስህተት ስለተፈጠረ ከዚህ በኋላ እንዲህ ባታረግ ደስ ይለኛል፣ ከዚህ በኋላ እንዲህ ባታረጊ ደስ ይለኛል። ከአንዳንድ ሰዎች ጋር ያላችሁን ግንኙነት እስከ ማቋረጥ ሊሄድ ይችላል። ጓደኞቻችሁ ይሁኑ፣ አብሯችሁ hangout የሚያደርጉ የሚዝናኑ ሰዎች ሊሆኑ ይችላሉ። ከእነሱ ጋር ያላችሁን መስመርም ማቋረጥ ሊሆን ይችላል። ምክንያቱም ቅድሚያ የምትሰጡት ላላችሁ የፍቅር ህይወት ከሆነ፣ ቅድሚያ የምትሰጡት ለትዳራችሁ ከሆነ ማንም ሰው ከእናንተ ትዳርና ከእናንተ ፍቅር ሊበልጥ አይችልም። ስለዚህ ለምታስበልጡት ነገር ቅድሚያ ስትሰጡ የምትተዋቸው ሰዎችም ሊኖሩ ይችላሉ። ስለዚህ ያላችሁን እምነት መልሳችሁ ለማግኘት ስትሰሩ ስህተት ውስጥ እንድትገኙ ያደረጓችሁን ነገሮች ለማስወገድ ready ሆናችሁ አስወግዳችሁም ነው ይቅርታ ጠይቃችሁ ህይወታችሁን የምትቀጥሉት። ስለዚህ መስመር አስምሩ። መወገድ ያለባቸውን ሰዎች አስወግዱ። መቀነስ ያለባችሁን ነገር ቀንሱ። ማስተካከል ያለባችሁን ነገር አስተካክሉ። ለዛ ሰው እንደሚመች ሆኑ። አብሯችሁ ላለው ሰው ግን እምነት ለጎደለበት ሰው መልሶ እምነቱን እንዲያገኝ እንደሚመች ሰው ሁኑ። ስህተት ቀንሱ። የምትገኙበትን ቦታ አስተካክሉ። ራሳችሁን ንጹህ አድርጉ። አካሄዳችሁን ንጹህ አድርጉ። ይህን ይመስላል። ቀጣዩ ሀሳብ የምናነሳው ወይም ስድስተኛ እንደ ነጥብ አድርገን የምናነሳው ራስ ላይ መስራት ነው። Self growth ላይ መስራት፣ ራሳችሁን ማሳደግ ላይ መስራት። Because trust issue ሲባል ሰምታችኋል አይደል? ሰው የማመን ችግር ያለባቸው ሰዎች አሉ። ግን ከየትም ምናምን እንደዚህ ዘንቦባቸው ምናምን አይደለም። ከየት እንደመጣ ወደኋላ ምናምን ቢጠና ከ family ያቸው ሊሆን ይችላል፣ ከአስተዳደጋቸው ሊሆን ይችላል፣ ከዚህ በፊት ከነበራቸው የፍቅር ግንኙነት ከ ex ኦቻቸው ሊሆን ይችላል፣ ካሉበት relationship ይዘውት የመጡት ነገር ሊሆን ይችላል። ስለዚህ እናንተ የሆነ ስህተት ስትሰሩ ውስጣቸው ያለው ነገር ብዙ የሚያስታውሳቸውና የሚነግራቸው ነገር ስላለ ይደመራል ማለት ነው። ከዚህ በፊት በሆነ ሰው የተከዳች አንድ ሴት ቀጣይ የሚኖራት boyfriend እንደሚከዳትና እንደማይከዳት 50-50 ሆና ነው ግንኙነቱን የምትጀምረው። እንዴት ከዚህ በኋላ ድጋሚ ብጎዳስ፣ ከዚህ በኋላ ብሰበርስ የሚል አይነት ነገር። ድጋሚ እንደዚህ አይነት ስህተትና እንደዚህ አይነት ክህደት ከተፈጸመባት ለማንሰራራት መልሳ ነገሮችን build ለማድረግ በጣም ትቸገራለች። ስለዚህ አንድ ሰው በባለፈው ህይወቱ የተከዳ ከሆነ፣ አንድ ወንድ ሚስቱ እሱና ልጆቹን ጥላበት የሄደች እንደሆነ መልሶ ሁለተኛ life ሲያስብ ሴት ማመን ይቸግረዋል። ስለዚህ ሰዎች ሰውን ላለማመን ብዙ ምክንያት ሊኖራቸው ይችላል። ግንኙነት ውስጥ ሆናችሁ ግን ይሄ ነገር ሲፈጠር መልሳችሁም ይሄን እምነት ለማምጣት build ለማድረግ ስትሰሩ መታሰብ ያለበት ነገር ውስጣችን ያለው ስለ relationship ም ይሁን ስለ ተቃራኒ ጾታም ይሁን ስለ ትዳርም ስለ ፍቅረኛም ያለን ነገር እየተበላሸ እንዳይሄድ መጠንቀቅ ያስፈልጋል። ስለዚህ መልሶ ሰው የማመን ነገር፣ መልሶ አብሮን ያለውን ሰው trust የማድረግ ነገር build እንድናደርግ ራሳችንን የሚያክሙ ነገሮች ላይ focus ማድረግ ግልጽ ነው። ፍቅረኛ cheat አድርጋብኛለች እና በቃ ምናምን ብለህ ፓኩ እያጨስክ በየቀኑ መጠጥ እየጠጣ እየሰከርክ መግባት የለብህ። በየትኛውም መንገድ በእንደዚህ አይነት ሁኔታ ውስጥ ከዛ ስሜትና ሀሳብ ልትወጣ አትችልም። ስለዚህ ራሳችሁ ላይ focus አድርጉ። Mental ኣችሁን take care አድርጉት።
ራሳችሁን ሊያግዟችሁ የሚችሉ ነገሮች ስፖርት መስራት ሊሆን ይችላል፣ ማንበብ ሊሆን ይችላል፣ ከጓደኞቻችሁ ጋር ከ family ጋር ጥሩ ጊዜ ማሳለፍ ሊሆን ይችላል። አይምሯችሁን እንዲታደስ አድርጉት፣ ሰላም እንዲሆን አድርጉት። ከዛ ነገሮችን clearly ማየትና ማስተካከል ትችላላችሁ። ለመሸሽ እያሰባችሁ ስትሄዱ ግን መፍትሄ አታገኙለትም። ማሰብ አልፈልግም፣ ተጎድቻለሁ፣ እንደዚህ ሆኛለሁ፣ ስለዚህ በቃ ሁሉን ነገር የሚያስረሳ life ነው መኖር የምፈልገው ብላችሁ ያልሆነ ያልሆነ ነገር ውስጥ ስትገቡ እየባሰ ይሄዳል። ያለባችሁ trust issue፣ ሰው የማመን ችግር እየባሰ ይሄዳል እንጂ እየተስተካከለ አይመጣም። ስለዚህ ስህተት ተሰርቶባችሁ እንኳን ቢሆን ወደ ራሳችሁ ትኩረት አድርጉ። ራሳችሁን አጽናኑ፣ ራሳችሁን አክሙ፣ ውስጣችሁን ፈውሱ። እርዳታ ማግኘት ካስፈለገ እርዳታ አግኙ፣ እገዛ አግኙ። ከዛ ነገሮችን በግልጽ አይታችሁ ለውሳኔም እንዲመቻችሁ ይሆናል ማለት ነው። ሰባተኛ ብዬ እንደ ነጥብ የማነሳው ድብቅና ሚስጥራዊ ሰው መሆን መቀነስ አለባችሁ። ደግሞ ያለው ድብቅና ሚስጥራዊ ሰው መሆን መቀነስ አለባችሁ። ስህተት ከሰራችሁ፣ ካጠፋችሁ እና አብሯችሁ ያለውን ሰው በድላችሁት ለእናንተ ያለው እምነት ከቀነሰ በኋላ መልሳችሁ ስልካችሁን የምትደብቁ ከሆነ፣ የምትሄዱበት የማይታወቅ ከሆነ፣ እንቅስቃሴያችሁ፣ ግንኙነታችሁ፣ ወሬያችሁ ሁሉ ሚስጥራዊ ከሆነ እነዚህ ሰዎች ያጡትን እምነት መልሰው እንዲያገኙ እድል እየሰጣችኋቸው አይደለም። እድል ሊሰጣቸው ግን ይገባል። መልሰው እናንተን እንዲያምኗችሁ ለማድረግ እናንተ በጣም consistent የሆነ commitment ልታሳዩ ይገባል። ተከታታይነት ያለው፣ ሳትፎርሹ። አንዴ ስህተት ሰርታችኋል። ስህተት የሰራችሁትን ነገር ከዛ ሰው፣ አብሯችሁ ካለው ሰው ህይወት ውስጥ ለማውጣትና ያለውን ነገር ንጹህ አድርጎ ለመቀጠል ተከታታይ የሆነ reassurance ያስፈልጋል። ቅድም እንዳወራሁት በግልጽነት ነገሮችን ማውራት፣ ማየት የሚፈልጉት ነገር ካለ ማሳየት፣ የሚጠይቋችሁ ጥያቄ ካለ መመለስ፣ ማውራት የሚፈልጉት ነገር ካለ መመለስ ይኖርባችኋል። So የተደባበቀ ነገር አያስፈልግም ማለት ነው። Clear የሆነ ነገር ያስፈልጋችኋል። ስልካችሁን ከዚህ በፊት አያዩም ይሆናል፣ ግን አንዴ ስህተት ከሰራችሁ በኋላ ስልካችሁን ማየት ሊፈልጉ ይችላሉ። የዛን ጊዜ no ማለት የለባችሁ። ምክንያቱም already ስህተት ሰርታችሁ ስለተገኛችሁ፣ እነዚህ ሰዎች በጥርጣሬ ውስጥ ስለሆኑ ከስህተታችሁ እንደተማራችሁና ግንኙነቱን እንደምትፈልጉት፣ ከዛ ግን ማስተካከልና የፍቅር ግንኙነት ወይም ትዳሩን መቀጠል እንደምታስቡ እንዲያውቁ፣ 100%ም እንዲያምኗችሁ ለማድረግ ሁሉ ነገር ግልጽ መሆን አለበት። ሀሳባችሁ ግልጽ መሆን አለበት። ድርጊታችሁ ግልጽ መሆን አለበት። እንቅስቃሴያችሁ በሙሉ ግልጽ መሆን አለበት። በእያንዳንዱ ሁኔታ ውስጥ ሊጠራጠሯችሁ ይችላሉ። ለምን? Already የሰራችሁ ስህተት ስላለ። ስለዚህ እናንተ ለሚጠራጠሯችሁ፣ ለሚጠይቋችሁ ጥያቄ ግልጽ የሆነ መልስ፣ ተገቢና አጥጋቢ የሆነ መልስ፣ ትክክለኛና ቀጥተኛ የሆነ communication ልታደርጉ ይገባል። ከእነሱ ጋር ስታወሩ የሆነ ነገር እንደደበቃችኋቸው እንዲሰማቸው ማድረግ የለባችሁም። ምክንያቱም ቅድም እንዳወራሁት already ስህተት ሰርታችሁ ከነበረ ያንን እንዲረሱት በደንብ ጊዜ ያስፈልጋችኋል። ቀጥሎ የማነሳው ሀሳብ ብዙ ጊዜ ስህተት ከተሰራና እምነት ከጎደለ በኋላ ሰዎች መልሰው ማስተካከል የሚከብዳቸው ያላቸውን የወሲብ ህይወት ነው። Especially ባለትዳር ከሆኑ ያላቸውን የጋራ time መመለስ በጣም ይከብዳቸዋል። ምክንያቱም የመበደል ስሜት ካለ፣ ውስጣችሁ የመተው ስሜት ካለ፣ እናንተን ትቶ ሌላ ሰው መርጦ እንደሄደ የማሰብ ነገር ካለ እንደ በፊቱ ደስተኛ ሆናችሁ ወሲባዊ ግንኙነት ላይ active ላትሆኑ ትችላላችሁ። አለመፈለግ ሊመጣ ይችላል። Interest ሊያጣ ይችላል። እናንተ የጎዳችሁት ሰው especially ሴት ጋር ከሆነ፣ because ያው sex ወይም ወሲብ የምንለው ነገር ለወንድ ልጅ it's more physical፣ ለሴት ልጅ ደግሞ emotional ነው። Like ወንድ ልጅ emotion አይኖረውም እያልኳችሁ ሳይሆን ወይም ሴት ልጅ ጋር physical የለም እያልኳችሁ ሳይሆን more ወንድ ልጅ በየትኛውም አይነት ሁኔታ ውስጥ አደገኛ ጸብ ውስጥ መሆናችሁ ምን ውስጥ መሆናችሁ በቃ ማድረግ ሊፈልግ ይችላል። ሴት ግን mood ዋ፣ ያለችበት ስሜት፣ ያለችበት ሁኔታ፣ የሚሰማት አይምሮ ውስጥ ያለው ነገር፣ የምታስበው ጭንቀቷ፣ ሁሉ ነገር ከዚህ ጋር የሚገናኝ ነው። ስለዚህ ready ላትሆን ላትፈልግ ትችላለች። So አንድ ጊዜ እምነት ከጎደለ በኋላ መልሳችሁ ይሄን ነገር ወደ ህይወት ለማምጣት መስራት ያስፈልጋል። Physical attachment ኣችሁን፣ physical intimacy ያችሁን ወደ ቦታው ለመመለስ መስራት አለባችሁ፣ መሞከር አለባችሁ። በዚህ ሁሉ process ውስጥ አልፋችሁ ግን ያላችሁን እምነት ሙሉ ለሙሉ ለመመለስ የተቸገራችሁ ከሆነ ወይም ከተቸገራችሁ የመጨረሻው step የሚሆነው አማካሪ ጋር መሄድ ነው። ባለሙያ ጋር መሄድ ነው። Therapy ማግኘት፣ counseling ማግኘት፣ ባለሙያ ማግኘት ይኖርባችኋል። በዚህ ሂደት ውስጥ በራሳችሁ እየሞከራችሁ ባለሙያም የሚያግዛችሁ ከሆነ፣ እኛ የምናግዛችሁ ከሆነ ማለት ነው፣ የተሻለ ነገር ለማምጣት ትችላላችሁ። አንዳንድ ጊዜ Neutral የሆነ ሰው፣ ገለልተኛ የሆነ ሰው እና ባለሙያ የሆነ ሰው የተሻለ ነገር እንደሚያግዛችሁ ማመን በጣም ጥሩ ነው። ምክንያቱም እናንተ ጉዳይ ውስጥ ስላላችሁ፣ እናንተ case ውስጥ ስላላችሁ፣ ከስሜታችሁ ካላችሁ ፍቅር ከምናምን እየተነሳችሁ ነው ሁሉን ነገር የምታስቡት። Neutral የሆነ ሰው ግን ያላችሁበትን case understand አድርጎ እናንተ ነገሮችን መፍታት ወደምትችሉበት አቅጣጫ ማስኬድና ለነገሩ ለችግሩ መፍትሄ እንድታገኙ ማድረግ ይችላል። ስለዚህ የባለሙያ እርዳታ ያስፈልጋችኋል። የመጨረሻው ሀሳብ እሱ ነው። So እንደ ማጠቃለያ ማንሳት የምፈልገው ነገር አንድ ሰው በፍቅር ግንኙነትም ይሁን በትዳርም ይሁን ስህተት ሲሰራ ከትንሹ simple ነገር ከመዋሸት፣ ማለት በቃ እንዳይደብርህ ብዬ ነው፣ እንደዚህ ብነግርሽ በቃ እንዳይደብርሽ ብዬ ነው ምናምን ብላችሁ simple የምትዋሹት ነገር አለ አይደል? ያን ሰው አይጎዳም ብላችሁ የምትዋሹት ውሸት፣ ከዛ ጀምሮ ከሌላ ሰው ጋር እስከ መተኛት፣ ያ ማለት ትልቁ ይመስለኛል። Relationship ም ትዳር ላይም ሲኮን ትልቁ ጥፋት እሱ ይመስለኛል፣ እምነት የሚያሳጣ ማለት ነው። በእነዚህ ስህተቶች ውስጥ ስታልፉ ያ የፍቅር ግንኙነት አልቆለታል ማለት አይደለም። ያ ትዳር አልቆለታል ማለት አይደለም። ትዳር ማለት ትልቅ ነገር ነው። ትዳር ማለት የእግዚአብሔር ሀሳብም ነው። ስለዚህ የሆነ ጊዜ እየገነባ ነው፣ የሆነ ጊዜ እያፈረስ ነው የምንሄደው ነገር አይደለም። እስከ ዛሬ አብሮ የሚኖሩ ባለትዳሮች በሙሉ ስህተት ሳይሰሩ፣ አንደኛው አንደኛ ላይ የሆነ ነገር ሳያደርግ፣ የሆነ ጥፋት ሳይሰራ፣ ሳያሳዝነው ምናምን አይደለም። በብዙ ሀዘን በብዙ ጉዳት ውስጥ ግን ብዙ ይቅርታ እያደረጉ ብዙ ሰዎች ህይወታቸውን ቀጥለዋል፣ ትዳራቸውን ቀጥለዋል። በፊት ብስለት በነበረኝ ጊዜ ወይም ብስለት ባልነበረኝ ጊዜ፣ ወጣት በሆንኩ ጊዜ፣ ችኩል በነበርኩ ጊዜ ምናምን ትዳሬን አልፈታም ነበር ሲሉ አንዳንድ ሰዎች ሰምታችኋል። ስለዚህ አንዳንዱ ውሳኔ እኔ አሁን እያልኳችሁ ያለሁት እየተበደላችሁም እየተረገጣችሁም እየተከፋችሁም ቆዩ ሳይሆን አንዳንዱ ፍቅር አንዳንዱ ህይወት ግን ከዛ ማለፍ አለበት ነው። እንዳላችሁ የፍቅር ሁኔታና እንዳላችሁ የይቅርታ ልብ ይወሰናል። ግዴታ አይደለም። ፍቅረኛ cheat አድርጎብሽ ለምን አልቀጠልሽም? መቀጠል ግዴታሽ ነው። ይሄን እንደዛ አድርጊ እያልኩኝ አይደለም እያስተማርኳችሁ ያለሁት። ያላችሁ ግንኙነትና ያላችሁ ፍቅር በልጦ ይቅርታም አድርጋችሁለት እምነታችሁን መመለስ ከፈለጋችሁ ግን አሁን ያስተማርኩትን ትምህርት በደንብ ልትሰሙት ይገባል ነው ያልኩት። የዛሬ ቪዲዮአችን ይህንን ይመስላል። አብሬያችሁ የቆየሁት አብነት አዩ ነኝ፣ የስነ ልቦና ባለሙያ፣ የፍቅር ግንኙነትና የጋብቻ አማካሪ። ይህን channel subscribe ካላደረጋችሁ subscribe አድርጉ፣ የደወል ምልክቷን ተጫኑ። እንደዚህ አይነት ቪዲዮ post ስናደርግ ሁሌ ይደርሳችኋል። አመሰግናለሁ።